ዶክተር ማሙሻ ፈንታ የሚያደርገው ማንም ያደርገው ማንም እንደ እግዚአብሔር ቃል አይደለም። የእግዚአብሔር ቃል በምን አይነት ነው ውሰዱ ብሎ የሚለን? የጌታ እራት ማዕዱ ስንት ነው ይላል፣ እንጀራው ስንት ነው ይላል፣ ወይኑ ስንት ነው ይላል። የእግዚአብሔርን ቃል እንሰማለን። ስለዚህ አዎ ፓስተር አሊ ይህንን ነገር በማድረጉ ትክክል አይደለም። ይህንን ያደረገው አድራጎቱ ይህንን የጌታ እራትን live ላይ መስጠቱ። ስለዚህ ከእሱም ጋር አሁን ኦንላይን ላይ ስለሆነ ነው እንጂ ቤቱም ገብቼ ድንገት ሀሳብ እንዳላስቀይረው እንጂ እዛው እሱ ቤት ያደረግከው ትክክል አይደለም ብዬ ልለው እችላለሁ፣ ወንድማችን ስለሆነ ማለት ነው። እዛም ደግሞ ያለውን ዝጋና ናና እዚህ ደግሞ ብለን መጨቃጨቅ አንፈልግም። ግን ያደረገው ትክክል አይደለም፣ እንደ እግዚአብሔር ቃል ትክክል ያልሆነውን በእግዚአብሔር ቃል ትክክል አለመሆኑን አለመሆኑን ማን መሆኑን አለመሆኑን እናሳያለን። ሌሎች ግን ይህን መንገድ እንዳትከተሉ እንደ ወንድም የምንመክራችሁ የምንነግራችሁ በኦንላይን ላይ የጌታን እራት እንወስዳለን ወይ ደግሞ አንዳንዶቹ በግሌ ብለው የሚሉ ሰዎች አሉ። እንዴ ለዚህ ነው ደጋግሜ እናንተ ምስክሮች ትሆናላችሁ። ደጋግሜ ወደ church ሂዱ፣ በ church ታቀፉ፣ church ውስጥ ከቅዱሳን ጋር ህብረት ይኑራችሁ። አኩርፋችሁ በየቤታችሁ ሁሉ የተቀመጣችሁ ምክንያቱ በቂም በሆነ ባልሆነው ነገር ከ church ትታችሁ የተቀመጣችሁ ሰዎች ወደ church ሂዱ። በእንባ ነው የለመንኳችሁ፣ በእንባ በእንባ ነው የነገርናችሁ ማለት ነው። እና church የሚያስፈልገው ለዚህ ነው። ከቅዱሳን ጋር ህብረት የሚያስፈልገው ለዚህ ነው። ወንድሞች እናቶች፣ ይህንን ቅዱስ ስርዓት የምንወስደው በህብረት ነው፣ በአካል በመገኘት okay። ከአንዱ ወይን ከአንዱ ህብስት ነው የምንወስደው። ስለዚህ church የሌላችሁ church ሂዱ ብዬ ደጋግሜ የምናገርበት ምክንያት ሌሎችም ወንድሞችም የሚናገሩበት ምክንያት ይሄው ነው። ስለዚህ የጌታን እራት በግልም ይሁን አንድ ሰው ከቤቱ ተነስቶ እኔ በግሌ ወስዳለሁ ብለው የሚሉ ሰዎች ሁሉ ሰምተናል። ከየት ነው የተማራችሁት ይሄንን? የጌታን ስም አታሰድቡ እንጂ የክርስቶስንም ቤተክርስቲያን አታስነቅፉ። ማንም የቤተክርስቲያን ማንም ቤተክርስቲያን የትኛይቱም የክርስቶስ ቤተክርስቲያን የጌታን እራት በግል ውሰዱ ብሎ ያለ church የለም። ካለ ጥሩልንና ንገሩን። እንደዚህ ብሎ የሚለውን ትምህርት ሙሉ ወንጌል ያስተማረችው መሰረተ ክርስቶስ ናት። እንደዚህ ያስተማረችው በግል ለቤትሽ ውሰጂ ብላ ቃለ ሕይወትን ያስተማረችው አማኑኤል ቤተክርስቲያን። የትኛው church ነው ያስተማራችሁ? በግል የጌታ እራት አይወሰድም። አንቺ ሰርተሽ አንቺ የምትወስጂው አይደለም እህትዬ። ልክ ቂጣ ጋግረን እንደምንበላው እንደዛ አይደለም ይሄ። አንተ ሰርተህ ወይ ደግሞ የሸዋ ዳቦ የሚሆን ብቻ የሆነ bakery ሄደህ ዳቦ ገዝተህ አምጥተህ የምትበላው አይደለም። ይሄ ቅዱስ የሆነ ስርዓት ነው። ስለዚህ በህብረት ነው የሚወሰደው። ፓስተሮች ባሉበት ቤተክርስቲያን፣ ቅዱሳን ህብረት ባለበት ነው የሚወሰደው። ስለዚህ በጣም ጥንቃቄ አድርጉ። አንድ ሰው አደረገ ብላችሁ ቀጥላችሁ ብታደርጉ አንደኛ በእግዚአብሔር ፊት ትጠይቃላችሁ፣ ሁለተኛ በምታገለግሉበትም በምትገለገሉበትም ቤተክርስቲያን የምታገለግሉ ካላችሁ፣ በእርግጥ በ church የሚያገለግሉ ሰዎች ይሄንን አያደርጉም። አንዱ እኔም የማላደርገው አንደኛ እግዚአብሔርን ቃል እንፈራለሁ፣ ሁለተኛ በ church ም ነው ያለሁት፣ under church ነኝ ነው ያለሁት። እና please የእግዚአብሔር ቃል ብሎ የሚለውን ከዚህ በኋላ ለፓስተር ታሬ እንስጠው። የጌታ እራት ስርዓቱ ጥቂት ደቂቃዎችን ወስዶ ከብሉይ ጋር አገናኝቶ በተለይ ከእስራኤል ቤት ጋር አዲስ ኪዳን ለጌታችን የሰጠበትና ሐዋርያው ምን ብሎ እንዳለና አወሳሰዱ በምን አይነት ሁኔታ እንደሆነ የእግዚአብሔርን ቃል በጥሞና እንስማ። ይሄንን record አድርጉና ለሌሎች ሁሉ አድርሷቸው። ፈጽሞ ኦንላይን ላይ የጌታን እራት የሚሰጥ አገልጋይ ትክክል አይደለም፣ መጽሐፍ ቅዱስም አይፈቅድም። ከዚህ ነው የምነግራችሁ። በኋላ በደንብ እናወራበታለን። አሁን ለእግዚአብሔር ቃል ጊዜ እንስጥና በ comment ታች ሌላ አርዕስት ሌላ ፕሮግራም ከምትከፍቱ የእግዚአብሔርን ቃል ስሙ። የእግዚአብሔርን ቃል እንስማ። ከኛ በፊት የነበሩ ሐዋርያት አባቶች ምን ብለው አስተማሩ? ቃሉ ምን ይላል? ጊዜውን ለፓስተርና ለመንፈስ ቅዱስ ሰጣለን። ፓስተር መቀጠል ይችላል።
እሺ ኤርሚ፣ ሁላችሁንም ሰላም እምላለሁ። እንዴት ከረማችሁ? ሰላም ናችሁ ወይ? ወደ ርዕሰ ጉዳዩ እንግዲህ የጌታ እራት በኦንላይን ላይ መውሰድ ይቻላል የሚል ጥያቄ ነው የተነሳው። ቅዱስ ቃሉ ምን ይላል? የጌታ እራት የተሰጠበት ምክንያት ምንድን ነው? ያው ዳኛችን የእግዚአብሔር ቃል ነው። እንግዲህ የአዲስ ኪዳንን መጽሐፍ ስናጠና ወይም አዲስ ኪዳን መጽሐፍትን ስንፈትሽ እንደምናገኘው ለቤተ ክርስቲያን የተሰጡ ሁለት ስርዓቶች አሉ። ለቤተ ክርስቲያን የተሰጡ ሁለት ስርዓቶች አሉ። እነዚህ ሁለት ስርዓቶች ደግሞ ከቤተ ክርስቲያን ተፈጥሮ ወይም ከቤተ ክርስቲያን identity ጋር በጣም የተያያዙ ናቸው። እነዚህ ሁለት ስርዓቶች የተሰጡት ለቤተ ክርስቲያን ሁለቱም በማቴዎስ ወንጌል ላይ ነው የምታገኟቸው። አንደኛውን ማቴዎስ ወንጌል ምዕራፍ 26 ላይ ነው የምታገኙት። ማቴዎስ ወንጌል ምዕራፍ 26 ቁጥር 17 ጀምሮ ነው የመጀመሪያው ነገር ዛሬ ርዕሳችን የሆነው ነገር የሚነሳው። ለምንድን ነው እዛ ላይ ጌታችን ኢየሱስ ክርስቶስ ይሄንን ነገር የጀመረው የሰጠው የሚለውን ነገር በዚህ ጉዳይ ላይ ያስተማራቸውን መሰረታዊ ነገሮች ቅድም ኤርሚ ሲናገር ሰምታችሁ እንደሆነ አሊ በጣም የምወደው ወንድሜ ነው፣ እግዚአብሔር አገልጋይ ነው። ሰው ስለሆነ ግን ሊሳሳት ይችላል፣ ሊሳሳት ይችላል። So እሱ ተሳስቶ ስላረገው ካለው የአገልግሎት ቅንነት ምናምን ተነስቶ ስላረገው ሌሎች ደግሞ ልክ መስሎን በዛው መስመር እንዳንሄድ ነገሩ እንዲታረም ነው ይህንን የእግዚአብሔርን ቃል የምናይበት ምክንያት ማለት ነው። ስለዚህ አንዱ ይሄ የጌታ እራት የተባለው ነው። ሁለተኛው ማቴዎስ ወንጌል ምዕራፍ 28 ላይ የምታገኙት ከቤተ ክርስቲያን ተልእኮ ጋር ተያይዞ የተሰጠው ጥምቀት የሚባለው ነገር ነው። ቤተ ክርስቲያን በውስጧ በአዲስ ኪዳን ቤተ ክርስቲያን ውስጥ የተሰጣት ሁለት ስርዓት ይሄ ታጠምቃለች፣ የጌታ እራት ትሰጣለች። ቅዱስ ቃሉ የሚያስተምረን እውነት ይሄ ነው። Okay፣ ይሄን ካልኩ በኋላ ቤተ ክርስቲያን ራሷ ማናት? እሷ ትንሽ ስለ እሷ ተፈጥሮ ማሰብ፣ ስለ እሷ ተፈጥሮ ማወቅ በጣም ተገቢ ነው ብዬ አስባለሁኝ። ኦንላይን ላይ ልትኖር ትችላለች ወይ ቤተ ክርስቲያን? ቤተ ክርስቲያን የምትባለውን ነገር ካላወቅን እነዚህን ሁለት ስርዓቶች ያለ ቦታቸው ማድረግ ግድ ይሆናል ማለት ነው። ያለ ቦታቸው ማድረግ ግድ ይሆናል ማለት። ስለዚህ ቤተ ክርስቲያንን ራሷን መገንዘብ በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። እንግዲህ ስለ ቤተ ክርስቲያን ሰፊ ነገር አልናገርም፣ ግን በጣም ስብስብ አድርጌ ጠቅለል ባለ መንገድ ለማስቀመጥ ቤተ ክርስቲያን በክርስቶስ ኢየሱስ አምነው የዳኑ፣ በመንፈስ ቅዱስ የታተሙ፣ በመንፈስ የተሞሉ፣ በመንፈስ የተቀደሱ፣ በክርስቶስ ኢየሱስ አምነው የዳኑ፣ በመንፈስ የታተሙ፣ አንዱን መንፈስ የተቀበሉ የቅዱሳን ህብረት ናት። ይችን የቅዱሳንን ህብረት መጽሐፍ ቅዱስ አንድ ጊዜ የክርስቶስ አካል ብሎ ይጠራታል። የክርስቶስ አካል ብሎ ይጠራታል። በጣም ጠንካራ አድርጎ ነው የሚጠራት ቤተክርስቲያንን የክርስቶስ አካል። ሌላ ጊዜ የክርስቶስ ሙሽራ ብሎ ይጠራታል። ሌላ ጊዜ የክርስቶስ ሙሽራ ብሎ ይጠራታል። ይችን ቤተክርስቲያንን በጥንቃቄ መገንዘብ በጣም አስፈላጊ ነገር ነው። እቺ እንዲህ አይነት ማህበር መሆኗን ለማሳየት አንድ የመጽሐፍ ቅዱስ ክፍል መጀመሪያ ላንሳ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 እስከ 13 ያለውን ቦታ ላንብብላችሁ። አካል አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው ይላል። ክርስቶስ ደግሞ እንዲሁ ነው። ከዚያስ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎችን ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል ይላል። ቤተ ክርስቲያንን መገንዘብ በጣም ተገቢ ነገር ነው። ቤተ ክርስቲያን ከአይሁዳዊነት፣ ከአሕዛብነት፣ ከባሪያነት፣ ከጨዋነት በወንጌል ተነክተው የወጡ ሰዎች ወይም የወንጌልን መልእክት የተቀበሉ ሰዎች የተሰበሰቡባት፣ አንድ ላይ የሚሆኑባት ህብረት ናት። አንድ ይሄ ህብረት ዝም ብሎ እንደ ማንኛውም ህብረት አይደለም። ወደዚህ ህብረት የሚጨመሩ ሰዎች በመንፈስ ቅዱስ አማካኝነት ነው የሚጨመሩት ነው የሚለው መጽሐፉ። ምን ለመሆን? ከአካሉ ጋር አንድ ለመሆን፣ የአካሉ ብልቶች ለመሆን ይጨምራሉ ነው የሚለው መጽሐፉ። ጨማሪው ማን ነው? መንፈስ ቅዱስ ነው። ይሄ ብቻ አይደለም። ይቺ ቤተ ክርስቲያን ውስጥ ያሉ ሰዎች ወደ አካሉ ወደ ህብረቱ የጨመራቸው መንፈስ ደግሞ በውስጣቸው አድረዋል ብሎ የእግዚአብሔር ቃል ይናገራል። ስለዚህ የቤተ ክርስቲያንን ጉዳይ በጣም በዝርዝር ማውራት በጣም ረጅም ጊዜ ስለሚፈልግ ከዚህ በላይ አልሄድበትም። የክርስቶስ አካል ለሆነችው ለዚች ቤተ ክርስቲያን፣ ህብረት ለሆነችው ለዚች ቤተ ክርስቲያን ነው የጌታ እራት የተሰጠው። የጌታ እራት የተሰጠው። Okay፣ ሲሰጥ እንዴት ነው የተሰጠው? ከጅምሩ እንመልከት። እንግዲህ ጌታ ኢየሱስ የሰጠበትን ምክንያት እንዴት እንደሰጠ እንመልከት። ማቴዎስ ወንጌል፣ በጣም ፈጠን ፈጠን አድርጌ ለመሄድ ነው የምፈልገው። ማቴዎስ ወንጌል ምዕራፍ 26 ቁጥር 17 ጀምሮ፣ በተለይ ቁጥር 17ን፣ ቁጥር 20ን እና ቁጥር 27ን እኔ አነብላችኋለሁ። እናንተ ከቁጥር 17 እስከ ቁጥር 30 ድረስ አንብቡ። ጉዳዩ ከዛ ድረስ ነው የሚሄደው። በዚህ አውድ ውስጥ ነው የጌታ እራት እንዴት ተጀመረ፣ ለምን ተጀመረ፣ ማን ጀመረው የሚለውን መልስ ለማግኘት ማንም ተነስቶ ስለ ጌታ እራት ትንታኔ ሊሰጥ አይችልም ከጌታ ኢየሱስ በላይ። ኢየሱስ ክርስቶስ ከሰጠበት ዓላማ፣ ኢየሱስ ክርስቶስ ከሰጠበት፣ ኢየሱስ ክርስቶስ ካስጀመረበት ምክንያት ውጭ ከሆነ ሐዋርያው ቅዱስ ጳውሎስ ለአንደኛ ቆሮንቶስ ምዕራፍ 11 ላይ እንደተናገረ ለቆሮንቶስ ሰዎች ይሄ የምትበሉት የጌታ እራት አይደለም እንዳለ የጌታ እራት መሆኑ ያበቃል ማለት ነው። So እንዴት ነው እሱ ይሄን የጌታ እራት ጌታ የተጀመረው እንዴት ነው? ሁላችሁ እንደምታውቁ አይሁድ ከግብፅ ምድር የወጡበትን ከባርነት ቤት 430 ዓመት በግብፅ ምድር በባርነት ቤት ሲኖሩ የነበሩ ማነው የእስራኤል ሕዝብ 430 ዓመት በግብፅ ኖረ። ከዛ የአሞራውያን ኃጢአት ጽዋ ሞላ። ከዛ ሕዝቡን እግዚአብሔር ወደ ከነአን መርቶ ከባርነት ቤት አወጣ። ወደ ከነአን ሕዝቡን እግዚአብሔር ባወጣ ጊዜ ሲወጡ በመጨረሻ የሆነ ነገር ነበር፣ የፋሲካ እራት የተባለ። አንድ ነውር የሌለበት ጠቦት በግ ታርዶ የዛ ጠቦት በግ ደም በቤቱ መቃን ላይ ወይም ባሉበት ቤት ጉበን ላይ እንዲቀባ፣ ከዚያስ የሞት መልአክ ያን ደም አይቶ እንዲያልፍ እና የሞት መልአክ በዚያ አለፈ። እነሱ Passover night የሚሉት በዚያ አለፈ። ፋሲካ የሚባለው ነገር በዚህ ምክንያት ነው የተጀመረው። አይሁድ ይሄንን ያከብራሉ። እዚህ ዕብራዊት ስላለች ይሄ በደንብ በደንብ የሚታወቅ ነገር ነው። አይሁድ ይሄንን እያሰቡ ያከብራሉ። ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ በተደጋጋሚ የፋሲካን እራት አድርጓል፣ ወይም የፋሲካን በዓል አክብሯል እንደ አይሁዳዊነቱ። ምዕራፍ 26 ላይ ግን ቁጥር 17 በጣም የጌታን እራት በተመለከተ ጌታ ኢየሱስ ክርስቶስ ፕሮግራም እንደነበረው የሚያሳይ፣ ይሄንን ስርዓት የሚጀምርበት ምክንያት እንዳለው የሚያመለክት እውነት ተገልጦ ታገኛላችሁ። ቁጥር 17፣ በቂጣው በዓል በመጀመሪያው ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ አሉት ይላል። ከዚያስ እርሱም ወደ ከተማ ከእገሌ ዘንድ ሄዳችሁ መምህር ጊዜ ቀርቧል፣ very remarkable፣ ጊዜ ቀርቧል። ጌታችን ኢየሱስ ክርስቶስ ጊዜ ቀርቧል፣ ይቅርታ፣ እያለ የሚናገረው ስለምንድን ነው ካላችሁ ወደ መስቀል ሞት እየተጠጋ የመጣበት ጊዜ ነው። በዚህ ምድር ያለውን አገልግሎት ጨርሶ በመስቀል ሞቶ ተቀብሮ ተነስቶ ወደ አባቱ የሚሄድበት ጊዜ እየደረሰ እንዳለ ያውቃል። ስለዚህ ጊዜ ደርሷል። ኢየሱስ እንዳዘዛቸው አደረጉ፣ ፋሲካንም አሰናዱ ይላል። ልብ በሉ። ጌታችን ኢየሱስ ክርስቶስ ከዚህ ፋሲካ በፊት ባሉ ፋሲካዎች ተጠይቆ አያውቅም። ፋሲካ የት ይዘጋጅልህ፣ የት ነው የምትበላው ተብሎ ተጠይቆ አያውቅም። አሁን ግን ሰዓቱ ነው፣ ጊዜው ደርሷል። ስለዚህ ደቀ መዛሙርቱ ጠየቁት እና ጌታችን ኢየሱስ ክርስቶስ ደግሞ specific የሆነ ቦታ መረጠ። እገሌ፣ ስሙ አልተጠቀሰም ሰውየው፣ ግን አንድ ሰውዬ ቤት፣ በጣም ብዙ አይሁዳዊ ባለበት አገር፣ በጣም ብዙ ሰው ባለበት ቦታ ጌታችን ኢየሱስ ክርስቶስ በጣም የሚገርመው ነገር የነ ጴጥሮስን ቤት አልመረጠም። የነ ዮሐንስን ቤት አልመረጠም። አብረውት የነበሩትን ሰዎች ቤት አልመረጠም። እገሌ የተባለ even ስሙ እንኳን በውል ያልታወቀ አንድ ሰውዬ ቤት ውስጥ ይሄ ጉዳይ እንዲሆን በጣም specific በሆነ መንገድ እዚህ ቦታ ሄዳችሁ አዘጋጁ አለ።
እና ሄዱ፣ ተዘጋጀ። Okay። ስለዚህ አንድ እንድትይዙት የፈለግኩት ነገር ምንድን ነው? እሱ እዚህ ፋሲካ ላይ ጌታችን ኢየሱስ ክርስቶስ ጉዳይ አለው። ምን ነበር ጉዳዩ? ለምንድን ነው specific ቦታ የመረጠው? ለምንድን ነው ጌታችን ኢየሱስ ክርስቶስ ተጠይቆ እንዲህ አይነት ቦታ የጌታ እራት እንዲሰጥ፣ ማነው የፋሲካ እራት እንዲዘጋጅ የፈለገበት ምክንያቱ ምንድን ነው? ለምን ይሄ ሆነ? ተመልከቱ። የእግዚአብሔር ቃል ምን ቁጥር 20 እስከ ቁጥር 25 ያለውን ቦታ እናንተ ታውቃላችሁ። እራቱ ተዘጋጀ፣ መብላት ጀመሩ እና መብላት በጀመሩ ጊዜ ደቀ መዛሙርቱ የማያውቁትን የመጀመሪያ ነገር ጌታ ኢየሱስ ተናገረ። የመጀመሪያ ነገር ጌታ ኢየሱስ ተናገረ። ያ የተናገረው ነገር ምንድን ነው? ከ12ቱ ጋር በማዕድ ተቀምጦ ሲበሉ ሳለ ምን ነበር የሚበሉት? የፋሲካ እራት፣ የተሰናዳውን የፋሲካን እራት እየበሉ እያለ ይሄ የፋሲካ እራት አይሁድ ምንድን ነው እሱ የሚያስቡት? ከግብፅ ምድር ከባርነት ቤት ከ430 ዓመት የባርነት ቤት የዳኑበትን የእግዚአብሔርን ማዳን ነው የሚያስቡት። የእግዚአብሔርን ማዳን ነው የሚያስቡት። የእግዚአብሔርን ማዳን ነው የሚያስቡት። ደግሜ ነው የምነግራችሁ። እዚህ ጉዳይ ላይ ነው ጌታ ኢየሱስ ክርስቶስ ፕሮግራም የያዘው። ለምን? ቀጥሎ ጌታችን ኢየሱስ ክርስቶስ ልብ በሉ፣ እግዚአብሔር እስራኤልን ከግብፅ ባርነት ሲያድን የታረደው አንድ ላቁም።
ትገባለህ። Yeah፣ ትንሽ ቆይ።
ልቀጥል ኤርሚ?
አዎ፣ ቀጥል ፓስተር፣ ቀጥል።
አቁም ያልከኝ መስሎኝ ነው። እሺ።
አይ አይደለም።
እሺ፣ በደንብ አድርጋችሁ ስሙ ዘመዶቼ። ያ ነውር የሌለበት ጠቦት በግ ታርዶ ደሙ ምልክት ሆኖ ለዚያ ሕዝብ መዳን ሆኗል። አሁን ደግሞ የዓለምን ሁሉ ኃጢአት የሚያስወግደው የእግዚአብሔር ልጅ የኢየሱስ ክርስቶስ ደም የአይሁድን ኃጢአት ብቻ አይደለም። አዎ፣ ማቴዎስ ወንጌል ምዕራፍ 2 እንደሚነግረን እርሱ ሕዝቡን ከኃጢአታቸው ያድናቸዋል፣ አይሁድን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ተብሎ ተጽፏል። ልክ ነው። ግን አሁን ኢየሱስ የመጣው አይሁድን ብቻ አይደለም፣ አሕዛብን ሁሉ ወይም የዓለምን ሁሉ ኃጢአት ሊያስወግድ ከተወሰነ ጊዜ በኋላ መስቀል ላይ የሚፈስ ደም አለ። ንጹህ ደም አለ። ኃጢአት የሌለበት ደም አለ። ኃጢአትን የሚያስወግድ ደም አለ። ለዘላለም የሰው ልጅ ከዘላለም ሞት የሚታደግ ደም አለ። እርሱ ከሱ ጋር በተያያዘ መንገድ ነው ይሄ የጌታ እራት እና ጌታ ኢየሱስ አንድ ነገር ተናገረ። ከእናንተ መካከል ይሄን ራት ይበሉ ነበር፣ እየበሉ ነበር። Already ተጀምሯል። ፋሲካው ተጀምሯል። እንድትይዙልኝ የፈለግኩት ይህንን ነው። የፋሲካው እራት መበላት ተጀምሯል። ያሉት በብሉይ ኪዳን mindset ውስጥ ነው። እየበሉ እያለ suddenly ጌታ ኢየሱስ አንድ ነገር አነሳ። ይኸው ቁጥር 21 ይላል፣ በመሸ ጊዜ ከ12ቱ ደቀ መዛሙርቱ ጋር በማዕድ ተቀምጦ ሳለ ሲበሉ ይላል። እየበሉ እያለ ጌታ ኢየሱስ አንድ ሀሳብ ብድግ አደረገ። ምንድን ነው ብድግ ያደረገው ሀሳብ? ከእናንተ መካከል አንዱ አሳልፎ ይሰጠኛል አላቸው። ደነገጡ። ማን ነው እሱ አሉ። በዚህ የእግዚአብሔርን ማዳን በምናስብበት በፋሲካ ቀን አንተን አሳልፎ የሚሰጥ ማን ነው እሱ? እኔ ሆንን፣ እኔ ሆንን፣ እኔ ሆንን የሚል ትርምስ ተፈጠረ መካከላቸው። በኋላ አስቆሮቱ ይሁዳ ወደ መጨረሻ አካባቢ ለስለስ ብሎ እኔ ሆን ወይ ምናምን አለ እና ጌታ ኢየሱስ ግራ እንዳይገባቸው እጁን በወጭቱ ውስጥ ከኔ ጋር ያጠለቀው እርሱ ነው አሳልፎ የሚሰጠኝ፣ አትተራመሷል። እጁን ጌታ ኢየሱስን አሳልፎ ሊሰጥ ከጌታ ጋር ቁጭ ብሎ ይበላ ነበር ሰውየው። እጁን በወጭት ውስጥ ከጌታ ጋር ከቶ ነበረ። እርሱ አሳልፎ ይሰጠኛል አለ እና ጌታ ኢየሱስ ባይፈጠር ይሻለው ነበር። ይሄ ሰው የሰው ልጅ እንደሆነ የመጣው ለሰዎች ለመሞት ነው። ታልፎ ተሰጥቶ መሞቱ አይቀርም ነበር። በዚህ ሰውዬ አማካኝነት ባይሆን ይሻለው ነበር አለ። ይሁዳ ግን ንስሐ የሚገባ ልብ አልነበረውም። በዚህ ዘመን እንዳሉ አንዳንድ ድንጋይ ልብ እንዳላቸው ሰዎች በቃ ሽምጥጥ አድርጎ ጉርሻውን ተቀብሎ ኢየሱስን አሳልፎ ሊሰጥ ወጥቶ ሄደ።
እና ይሄ እኔ ነኝ ብሎ ጠይቆ አዎ አንተ ነህ አንተ አልካለው ወጥቶ ሄደ። ከዚያስ በኋላ ቁጥር 27ን very remarkable፣ መብላት አልተቋረጠም። ለሁለተኛ ጊዜ ሲበሉ ሁለተኛውን ነጥብ አነሳ ኢየሱስ። እየበሉ ያሉት የፋሲካ እራት ነው፣ እንዳትረሱት፣ የፋሲካ እራት ነው። አሁን ጌታ ኢየሱስ አቅጣጫውን ሊቀይረው ነው። ቁጥር 27 ሲበሉም ኢየሱስ እንጀራ አንስቶ እየተበላ ካለው ራት ላይ አንድ እንጀራ አንስቶ ወይም አንድ ህብስት አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠ። እንካችሁ ብሉ፣ ይሄ ስጋዬ ነው አለ ይላል። ምኑን ነው ቆርሶ የሰጠው? ህብስቱን። ለምን የተዘጋጀውን? ለፋሲካ እራት የተዘጋጀውን፣ ለፋሲካ እራት የተዘጋጀውን። አንዳንድ ሰዎች ሲቀባጥሩ እሰማለሁ። አማኒ ስጋ አላማኒ ስጋ ምናምን ይላሉ። እሱ አማኒ ስጋ አላለ ምናምን አላለ፣ የተጻፈው ነው የማነበው። ብድግ አድርጎ ጌታችን ኢየሱስ ክርስቶስ እንካችሁ ብሉ ይሄ ስጋዬ ነው አለ ይላል። አልደነገጡም፣ አልደነገጡም። አንዱን ህብስት ነው አንስቶ ቆርሶ የሰጠው። Okay፣ ልብ በሉና ስሙ። የጌታን እራት በቤተ ክርስቲያን ውስጥ ልናደርገው ከሚገባው ነገር መካከል አንዱ ጌታችን ኢየሱስ ክርስቶስ አንዱን ህብስት አንስቶ የሰጠበት ምክንያት ምንድን ነው? እሱ በኋላ አንደኛ ቆሮንቶስ ምዕራፍ 10 ላይ ስመጣ እነግራችኋለሁኝ። ሐዋርያው ቅዱስ ጳውሎስ ይህን ስላብራራ፣ ግን ከአንዱ ህብስት ላይ ነው እየቆረሰ ለሁሉም የሰጣቸው። አሁን በኦንላይን የምናደርገው የጌታ እራት ከአንዱ ህብስት ላይ ለሁሉ ቆርሶ መስጠት ያስችላል ወይ? አያስችልም። እኔ እንደማምነው አያስችልም። ስለማያስችል ይሄ አካሄድ ልክ አይሆንም፣ ከቃሉ ጋር ይጋጫል ማለት ነው። Okay፣ ከዛ ጌታ ኢየሱስ እንዲህ አለ፣ ጽዋን አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ኃጢአት። እነሱ መሲሁን የሚያውቁት ስለ አይሁድ ብቻ ነው። አሁን ግን ቁልፉን አመጣው። ስለ ብዙዎች ኃጢአት ለኃጢአት ይቅርታ የሚፈስ ሃሌሉያ የአዲስ ኪዳን ደሜ ነው። ሽግግር ሆኗል አሁን አለ ጌታ ኢየሱስ። ከዚህ በኋላ የእስራኤል ሕዝብ ከግብፅ ምድር ከባርነት ቤት የዳነበትን ያንን የእግዚአብሔርን ማዳን ብቻ የምታስቡበት ሳይሆን አሁን ሌላ ነገር መጥቷል። ከግብፅ ምድር ከባርነት ቤት መዳን ጋር ሲነጻጸር በጣም ትልቅ ልዩነት ያለው ወይም ሊገናኝ የማይችል አይሁድን ብቻ ሳይሆን የሰውን ልጅ ሁሉ የሚያጠቃልል ከዘላለም ሞት ወደ ዘላለም ሕይወት የሰው ልጆች የሚሸጋገሩበት አዲሱ ኪዳን እግዚአብሔር ለአብርሃም በዘርህ በኩል ብሎ የተናገረው ኪዳን፣ በዘርህ በኩል የምድር አሕዛብ ሁሉ ይባረካሉ ብሎ እግዚአብሔር ለአብርሃም የገባው covenant የእርሱ ፍጻሜ የሚሆንበት that's the New Testament። ሃሌሉያ! ይሄ የአዲስ ኪዳን ደሜ ነው አላቸው። በጣም አስገራሚ ነገር ስሙ ቀጥሎ ያለውን ጌታ ኢየሱስ እዚህ ጋር የሚቀጥለውን ነገር ከመናገሬ በፊት አንድ ጽዋ ነው አንስቶ እንካችሁ ከዚህ ጠጡ ያለው። Okay፣ በአሁን በኦንላይን ይሄንን ነገር እናድርገው ብንል ከአንድ ጽዋ ለሁሉ ለማካፈል ያስችላል ወይ ያላችሁ እንደሆነ አይ አያስችልም፣ አያስችልም። ምን ነክቶት ነው ጌታ ኢየሱስ ይሄንን 21ኛውን ክፍለ ዘመን ይሄ የሚሻሻለውን ዘመን አያውቀውም ነበር? አያውቀውም ነበር? ምን ነክቶት ነው በዚህ መንገድ እየሄደ ያለው? ያውቀዋል፣ በደንብ ያውቀዋል። ግን ቤተ ክርስቲያን መቼውንም ልትዘምን አትችልም፣ ልትሻሻል አትችልም። ቤተ ክርስቲያን የምትዘምን ከሆነ ዓለማዊ ነው የምትሆነው። ዓለማዊ ቤተ ክርስቲያን ደግሞ የክርስቶስ ልትሆን አትችልም። በጣም ቁልፍ ጉዳይ ነው። ከዛ ቀጥሎ ጌታ ኢየሱስ እንግዲህ እንድትይዙት እዚህ የፈለግኩት ነጥብ ምንድን ነው? እሱ ኢየሱስ ክርስቶስ ለምንድን ነው እሱ የጌታን እራት የጀመረው በዚህ ጊዜ? አዲሱን ኪዳን ለማወጅ፣ አዲሱን ኪዳን ለማወጅ። አዲሱ ኪዳን አሕዛብና አይሁድ በክርስቶስ ኢየሱስ ወደ እግዚአብሔር የሚቀርቡበት፣ በሁለቱ መካከል የነበረ የጥል ግድግዳ በስጋው የፈረሰበት፣ ከሁለቱ አንድን ሰው፣ ኤፌሶን መጽሐፍ ምዕራፍ 2 በግልጥ እንደሚነግረን በመካከላቸው የነበረውን የጥል ግድግዳ አፍርሶ ከሁለቱ አንድን አዲስ ሰው ከአንዱ ህብስት የሚካፈሉበት ምክንያት ይሄ ነው። ይሄ ነው የሚታሰበው። አዲሱ ኪዳን ውስጥ አንድነት የሚባል ነገር አለ። Fellowship የሚባል ነገር አለ። ይሄ አንደኛው ምክንያት የጌታን ራት በዚህ ጊዜ የጀመረበትና የሰጠበት ምክንያቱ ይሄ ነው። ይሄንን ለመታሰቢያ አድርጉ ብሏል ጌታ። ምንድን ነው እንድናስብ የሚፈለገው? ሞቱንና ትንሣኤውን፣ ሞቱንና ትንሣኤውን። በኋላ እመጣለሁ ምዕራፍ 11 ከስደርስ አንደኛ ቆሮንቶስ ጋር ሞቱንና ትንሣኤውን። በፊት ምን ነበር የሚታሰበው? ከግብፅ ምድር የእስራኤል ሕዝብ እንዴት ከባርነት ቤት እንደዳነ፣ አሁንስ በኢየሱስ ክርስቶስ ሞትና ትንሣኤ ከገሃነም እንዴት እንደዳንክ፣ እንዴት እንደዳንኩ፣ እንዴት እንደዳንሽ፣ እግዚአብሔር የዘላለም ሞት ፍርድን ቅጣት በልጁ በክርስቶስ ኢየሱስ እንዴት እንደዘጋው፣ እንዴት እንደዘጋው፣ ዕዳህ እንዴት እንደተከፈለ፣ የእግዚአብሔርን ማዳን፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ምሕረት ነው የምናስበው የጌታን ራት ስንወስድ ዘመዶች፣ የጌታን ማዳን። ከዛ ጌታ ኢየሱስ እንደዚህ ብሎ ተናገረ። በጣም በጣም ሁለተኛውና በጣም ቁልፉ ነገር ጌታ ኢየሱስ እንዲህ አለ። ይሄንን እየጠጡ እያለ ይሄን ሰጥቷቸው እያለ ቁጥር 29 ነው። ነገር ግን እላችኋለሁ አለ። ሃሌሉያ። ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣም አላቸው ይላል። ልብ በሉና ስሙ። የጌታ እራት የሚያሳስበን ነገር አለ። ኢየሱስ ክርስቶስ ዛሬ የጌታን እራት በእውነት ድነው ከሚካፈሉ ጋራ በአባቱ መንግስት ዳግመኛ ሲመጣ በዛ እራት ላይ ከነሱ ጋር አብሮ ይበላዋል። ምን አይነት ጉድ ነው! የቤተ ክርስቲያን ተስፋ እና የጌታን ራት ስንወስድ እንድናስብ የሚፈለገው ነገር ምንድን ነው? እሱ ያን ተስፋ የጌታን መምጣት። በዚህ ምክንያት ነው ጌታችን ኢየሱስ ክርስቶስ የጌታን ራት የጀመረው። ስለዚህ ከአንዱ ህብስት ከአንዱ ጽዋ እንዲካፈሉ አደረጋቸው። ሐዋርያቱ ይሄንን የተማሩ ይሄንን ያዩ ሐዋርያቱ በሐዋርያት ሥራ መጽሐፍ 3000 ሰው በዳነ ጊዜ ይሄንን እንዴት ነበረ ያደርጉ የነበረው? ይሄንን እንዴት ነበረ ይፈጽሙ የነበረው? ይሄንን እንዴት ነበር ያከናውኑ የነበረው? ተመልከቱ። 3000 ያህል ሰዎች ተጨመሩ ይልና መጽሐፉ ምን እንደሚል ቃሉን የተቀበሉ ተጠመቁ። በዚያ ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያት ትምህርት፣ በህብረት፣ እንጀራውን በመቁረስ በጸሎት ይተጉ ነበር ይላል። ሶስት ቁልፍ ነገር ተቀምጧል። እዚያ አይታችኋል። በቤተ ክርስቲያን ውስጥ አንደኛው በሐዋርያት ትምህርት የሚካፈሉ ሰዎች፣ የጌታን ራት የሚካፈሉ ሰዎች ወይም በዚህ አብረው ይሄን ራት ይበሉ የነበሩ ሰዎች የሐዋርያቱን ትምህርት በትክክል የሚቀበሉ ሰዎች ናቸው። ሁለት፣ በህብረት ይጸልዩ የነበሩ ሰዎች ናቸው። አንድ በጣም ላሰምርላችሁ የምፈልገው ነገር አለ። ክርስትና ብሎ በግሌ የሚባል ነገር የለም። በግሌ እጠመቃለሁ፣ በግሌ ጌታ እራት ወስዳለሁ፣ በግሌ ክርስቲያን ሆናለሁ የሚባል ነገር የለም። አዲስ ኪዳን አያስተምርም። የእግዚአብሔር ቤተሰቦች ሆናችኋል ነው የሚለው። አንድ ሰው ከቤተ ክርስቲያን ውጭ ሆኖ እንደፈለገው የሚፋንን ከሆነ፣ በቤተ ክርስቲያን ውስጥ ከሌለ ራሱን በራሱ ዲሲፕሊን እያደረገ ነው ማለት ነው። ቤተ ክርስቲያን ሳታባረረው፣ ቤተ ክርስቲያን ዲሲፕሊን ሳታረገው ምን ማለት ነው ያላችሁ እንደሆነ የእግዚአብሔር protection ከላዩ ላይ ይነሳል። በጣም ብዙ ሰዎች በዚህ በቲክታክ የሚንከራተቱ፣ በየነቢዩ በየምናምኑ የሚንከራተቱ፣ እንትን ጎደለብኝ፣ እንትን ጸልይልኝ፣ እንትን በዚህ ወጣ፣ እንትን በዚህ መከራውን የሚያይ ሰው ሁሉ መከራ የሚያይበትን አንድ ቁልፍ ሚስጥር እግረ መንገድ ልንገራችሁ። ቤተ ክርስቲያንን ስለማናውቃት፣ ቤተ ክርስቲያን ማለት ምን ማለት እንደሆነች በቅዱስ ቃሉ መሰረት ስለማንረዳ፣ በቤተ ክርስቲያን ውስጥ እንዴት መኖር እንዳለብን ስለማናውቅ፣ በሆነ በሆነ ምክንያት ከቤተ ክርስቲያን ጋር የምናደርገው ግጭት ከእግዚአብሔር ጋር የሚደረግ ግጭት እንደሆነ ስለማይገባን እና ዋጋ እየከፈልን እንኖራለን። እግረ መንገዴን የምነግራችሁ ነገር በኦንላይን ላይ የምታገለግሉ ወገኖች፣ ወንድሞች፣ እህቶች አበረታታችኋለሁ። ነገር ግን እናንተ ሰዎች ወደ አጥቢያ ቤተ ክርስቲያን በአጥቢያ ቤተ ክርስቲያን ውስጥ ሆነው ደቀ መዝሙር እንዳይሆኑ የምታደርጓቸው የእናንተ tap tap አድራጊ፣ gift ሰጪ ምናምን አድርጋችሁ ካሰማራችኋቸው በእግዚአብሔር ፊት ንስሐ መግባት አለባችሁ። ቤተ ክርስቲያንን አፍርሳችኋታል ማለት ነው። እዛ fellowship ውስጥ ነው ጌታ የሚያድረው። In person, in person። Online ላይ ለምን እናገለግላችኋለን? እዛ in person ተገናኝታችሁ አብራችሁ ስትሆኑ እዚህ ባገኛችሁት ነገር ወንድሞቻችሁን እንድታበረቱ፣ ወንድሞቻችሁን እንድትጠቅሙ እንጂ ከአጥቢያ ቤተ ክርስቲያን አምልጣችሁ፣ ከአጥቢያ ቤተ ክርስቲያን ወጥታችሁ፣ ከአጥቢያ ቤተ ክርስቲያን ሸሽታችሁ እዚህ TikTok ላይ የተሰማሩ፣ የት እንደምትኖሩ፣ የት እንደምትገቡ፣ የት እንደምትወጡ፣ ምን እንደምትሰሩ የማያውቁ ሰዎች ጋር እዬ ፓስተር እዬ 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 እያላችሁ የምትኖሩ ሰዎች አሁን መኖር ትችላላችሁ። መጠየቅ ያለባችሁ መንግስተ ሰማይ ደርሳለሁ ወይ የሚለውን። TikTok ላይ ረብሻ መፍጠር ትችላላችሁ። ችግር የለም የኔ ወንድሞች እናቶች፣ ችግር የለም። እኔ አሁን መጥቼ እዚህ TikTok ላይ ስናገር ኤርሚያስ አፍንጫዬን ይዞ ነው ያመጣኝ። እኔ መምጣት አልፈልግም፣ ቤተክርስቲያንን ማፍረስ ስለማልፈልግ። እግረ መንገዴን እያገለገላችሁ ላላችሁም ሰዎች መናገር የምፈልገው ነገር ይሄንን፣ ሰዎች አሁን በቤተ ክርስቲያን ውስጥ ደቀ መዝሙር አይደሉም፣ አይደሉም። እዚህ በ comment አፉን ከፍቶ ስንት መዓት ሲሳደብ ቆይቶ በዛው አፉ ጌታ ይባርክ ኤርሚ ይልሃል። ቀጥሉ። ይሄ ደቀ መዝሙር የህይወት ስርዓት አይደለም። ለምን ካላችሁኝ የሚዝት፣ ጡንቻውን አፈርጥሞ ወጥቶ የሚዝት የሚሳደብ ነቢይ የሚከተል ህዝብ ስለሆነ ማለት ነው። አፈርጥሃለሁ፣ ዘረጋሃለሁ፣ ዘረግፍሃለሁ የሚል፣ በወንጌል የሚቀልድ፣ ወንጌል ማለት ቤት ኪራይ መክፈል ነው የሚልን ሰው የሚከተል ህዝብ ማለት ነው። የኔ ወንድሞች እና የኔ እህቶች፣ ይሄ አሁን የምታዩት ነገር፣ በቤተክርስቲያን የምታዩት ነገር ቁልቁለቱን በምን ያህል ፍጥነት እየሄድን እንዳለን፣ አንዳንዶቻችሁ ምን ችግር አለው ችግሩን አሳዩን የምትሉ ሰዎች ይኸውልሽ ቁልቁለቱን እየሄድሽ ነው። ቁልቁለቱን እግዚአብሔር ከተጻፈው ቃል በታች ሊሆን አይችልም። Okay፣ ወደ ክፍሉ ላምጣችሁ። ከዚያ ተመልከቱ የእግዚአብሔር ቃል ምን እንደሚል። በዚህ ህይወት ስርዓት ውስጥ ይኖሩ ስለነበር ቁጥር 44 ያመኑት ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት ያደርጉ ነበር። ልብ በሉ፣ የጌታን እራት በመቅደስ፣ በቤት ደግሞ የፍቅር ማዕድ አብረው ይቆርሱ ነበር። እንዴት? አብረው ይኖሩ ስለነበር። በጣም ብዙ ሰው አሁን እዚህ TikTok ላይ የሚሰማራ፣ የቲክቶክ ደንበኛ የሆነ፣ የቲክቶክ ተማሪ የሆነ ሰው አብዛኛው ሰው ለምንድን ነው የሆነው ካላችሁ በአጥቢያ ቤተ ክርስቲያን ውስጥ ከሰዎች ጋር በጦርነት ውስጥ ስላለ መስማት የማይፈልጋቸው ሰዎች አሉ፣ ማየት የማይፈልጋቸው ሰዎች አሉ። ስለዚህ ምን ችግር አለበት? እዚህ መጥቶ ቢፈልግ ይሳደባል፣ ቢፈልግ ይባርክ ይላል፣ ቢፈልግ ይርገም ይላል፣ የፈለገውን ማድረግ ይችላል። እዚህ ችግር የለም። አብረው እየኖሩ አይደለም። አብረው በማይኖሩ ሰዎች መካከል አብሮ የሚያኖር ስርዓት መፈጸም አይቻልም። ስህተቱ እዚህ ጋር ነው ያለው። ችግሩ ምን ጋ ነው ያላችሁም ሰዎች ቅድም ከቅዱስ ቃሉ ጋር ይጋጫል፣ ይጋጫል። Okay። ስለዚህ ሐዋርያቱ ይሄንን አላደረጉም። በጣም የሚገርመው ነገር ሐዋርያቱ ያልፉበት የነበረውን መከራ ከሐዋርያት ሥራ ምዕራፍ 3 ቀጥሎ በጥልቀት ታያላችሁ። ተበተኑ ይለናል እንደው መጽሐፍ። ተበተኑ ይለንና አሃ ቃሉን እየሰበኩ ዞሩ ይላል። ቃሉን እየሰበኩ ዞሩ፣ ተበተኑ፣ ቃሉን እየሰበኩ ዞሩ። በየቤታቸው ተሰብስበው የጌታ እራት ወሰዱ አይልም። እየሰማችሁ ነው አይልም። ተበተኑ፣ ከዛ በየቤታቸው ቃሉን እየሰበኩ ዞሩ። አንዳቸውም ይሄንን ነገር አላደረጉም። ከዚያ ጊዜ የበለጠ ሰዎችን ብቸኛ የሚያደርግ ቤተክርስቲያንን ስደት ውስጥ የከተተ ጊዜ አልነበረም፣ አልነበረም፣ አልነበረም። በጣም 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 በሚገርም ሁኔታ ቤተክርስቲያን የላከቻቸው ሰዎች ወንጌል ሰብከው አጥምቀው ቤተክርስቲያንን ከኢየሩሳሌም ይጠሯት ነበር፣ ወይም የቤተክርስቲያን መሪዎችን ይጣሩ ነበር።
እንዲያዩላቸው። ህብረት የሚባለው ነገር በጣም ወሳኝ ነው። ስለዚህ ትክክለኛ ህብረት በሌለበት፣ በኋላ አነሳዋለሁ የኦንላይኑን ጉዳይ፣ አሁን በማነሳቸው የመጽሐፍ ቅዱስ ክፍሎች ላይ በደንብ እንግዲህ ሐዋርያቱ በዚህ መልክ ሄዱ። ከዚያስ በቆሮንቶስ ቤተክርስቲያን ምን ችግር ተፈጠረ? በቆሮንቶስ ቤተክርስቲያን የጌታን እራት በተመለከተ የተፈጠሩ ችግሮች ነበሩ። የመጀመሪያው ነገር ምንድን ነው ተፈጥሮ የነበረው ችግር? ሐዋርያው ቅዱስ ጳውሎስ ሁለት ነገሮችን እልባት ሰጥቷል። ማለት በቆሮንቶስ ቤተክርስቲያን የተፈጠረው ችግር ይሄ ብቻ ነው ማለት አይደለም። የጌታን እራት በተመለከተ ነው የማነሳው። የጌታን እራት በተመለከተ ነው የማነሳው። የጌታን እራት በተመለከተ አንደኛውና የመጀመሪያው ተፈጥሮ የነበረው ነገር ምዕራፍ 10 ላይ እንደምታዩት ሐዋርያው ቅዱስ ጳውሎስ እነዚህ ሰዎች የጌታን እራት ሲወስዱ ትክክል ባልሆነ መንገድ ወይም ትክክል ባልሆነ አግባብ ይህንን ጉዳይ ሲያደርጉት ስላየ እያደረጉት ያለው ነገር ልክ አለመሆኑን እንደዚህ ብሎ አስረዳ። ጣዖትን ከማምለክ ሽሹ አለ። ጣዖት እያመለኩ የጌታ እራት መውሰድ አይቻልም። ለጣዖት የተሰዋ ነገር እየበሉ ለጌታ እራት ወይም የጌታን እራት መካፈል አይቻልም። እኔ አላቅም። በኦንላይን ላይ ይሄንን ስርዓት የምንሰጣቸው ሰዎች እንዴት እንደሚኖሩ በምንድን ነው የምናረጋግጠው? ሰፈራቸውን አናቅ፣ ቀበሌያቸውን አናቅ፣ ቤታቸውን አናቅ። Even በጌታ እንኳን መሆናቸውን እዚህኛ ጋር guest ብለን አስገብተን ካስለፈለፍናቸው ውጪ really ህይወታቸውን በምን እናውቃለን? ሐዋርያው ቅዱስ ጳውሎስ እንደዚህ ይላቸዋል፣ ልባሞች እንደመሆናችሁ ላለሁ በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? መልሱ በጣም ግልጽ ነው። አዎ ነው። ህብስቱና wine ኑ፣ የምንባርከው ህብስትና የምንባርከው wine ከክርስቶስ ስጋና ደም ጋር ህብረት ያለው አይደለም ወይ? አዎ አለው። So ከዚህ ማዕድ የሚበላ፣ ከዚህ ማዕድ የሚጠጣ ከዚህ ከክርስቶስ ስጋና ደም ጋር ህብረት ያደርጋል፣ ህብረት ያደርጋል። Okay፣ በደንብ ያዙ። ነው የምነግራችሁ። ህብረት ያደርጋል። ቀጥሎ ያለውን ተመልከቱ። አንድ እንጀራ ስለሆነ ይላል ጳውሎስ። ህብረቱ የሚመጣበትን ምክንያት ይሁ አንድ እንጀራ ስለሆነ አንድ እንጀራ ስለሆነ ህብረቱ የሚመጣበት ምክንያት የምንካፈለው እንጀራ ከክርስቶስ ኢየሱስ ስጋ ጋር፣ የምንካፈለው ጽዋ ከክርስቶስ ኢየሱስ ደም ጋር ህብረት ያለው አይደለም? አዎ አለው። Okay፣ ይሄ ከክርስቶስ ስጋና ደም ጋር ህብረት ያለው አንድ እንጀራ፣ ሁለት እንጀራ መሆን አይችልም። አንድ እንጀራ ስለሆነ፣ የአንዱ እንጀራ ስለሆነ ከክርስቶስ ስጋ ጋር ህብረት ያለው እንደሱ ስለሆነ እኛ ብዙዎች ስንሆን ከዚህ ከአንዱ እንጀራ የምንበላው፣ እኛ ብዙዎች ስንሆን ከዚህ ከአንዱ እንጀራ ስለምንበላ በኦንላይን አንዱን እንጀራ እንዴት አድርገን ነው ልናካፍለው የምንችለው? ሰዎች ሁሉ ሊወስዱት የሚችሉት እንዴት አድርገው ነው? አይቻልም። ስለዚህ የጌታ እራት ብለን በጌታ እራት ስም የምናደርገው ነገር ቅዱስ ቃሉ የማይለው ስለሆነ የጌታ እራት አይሆንም ማለት ነው። ከዛ ተመልከቱ፣ ሁላችን ያን አንዱን እንጀራ እንካፈላለንና፣ ያን አንዱን እንጀራ እንካፈላለንና አንድ ስጋ ምን ሆነው አንዱን እንጀራ ስለምንካፈል ነው። ከየቤታችን የያዝናትን ቅንጥብጣቢ እየተካፈልን አይደለም። ከየቤታችን አንዳችን ከፉርኖ ዱቄት፣ አንዳችን ከገብስ፣ አንዳችን ከስንዴ፣ ከምናምን የበጣጠስናትን ነገር no። ከየትኛውም ነገር ይዘጋጅ፣ ግን አንዱ እንጀራ ለሁላችን በአንድ ጊዜ available ሆኖ መምጣት አለበት። ከክርስቶስ ስጋ ጋር ህብረት አለው የተባለው አንዱ እንጀራ መምጣት አለበት። ሐዋርያው ቅዱስ ጳውሎስ ይሄ መሆን አለበት ይልና ወደዛ ይወስዳቸዋል። ወዴት? ወደ ብሉይ ኪዳን። በስጋ የሆነውን እስራኤልን ተመልከቱ። መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን? ናቸው እንጂ። እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን አሕዛብ የሚሰዉት ለአጋንንት እንደሆነ እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም ይላል ጳውሎስ።
ከሁለት ነገር መብላት አትችሉም። እዛ ለጣዖት ከተሰዋውም የጌታ እራት ነው ብላችሁ እሱ ልትወስዱት አትችሉም። ደግሞ እዚህም ካለው የጌታ እራት ነው ብላችሁ ከሁለቱ ልትበጣጥሱ አትችሉም። እነሱ የሚሰዉት ለሌላ ጉዳይ ነው፣ ለሌላ ጉዳይ ነው። አይሆንም ይላል። ቁጥር 21 ነው። የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። በቀጥታ ከጣዖት አምልኮ ጋር ነው የተያዘው። ወይስ ጌታን እናስቀናውን? እኛስ ከእርሱ ይልቅ እንበረታለንን ይላል። ልብ በሉ። አንዱ ህብስት በቤተ ክርስቲያን ውስጥ ነው ያለው። ያ አንድ እንጀራ የክርስቶስን ሞትና ትንሣኤ ያስቡበታል። የነሱ አንድነት ይታደስበታል። Okay፣ በዚህ አግባብ መቀጠል ትተው ይሄዱ ስለነበረ ነገሬን ልጨርስ ነው። በዚህ አግባብ መሄድን ትተው ይቀጥሉ ስለነበረ ምዕራፍ 11 ቁጥር 17 ጀምሮ እንደዚህ ይላቸዋል ሐዋርያው ቅዱስ ጳውሎስ። ነገር ግን በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ስሰጥ የማመሰግናችሁ አይደለሁም ይላል። ይሰበሰባሉ። አሁን ልክ እዚህ በቲክታክ ላይ 522 ሰው እንደተሰበሰበ ተሰብስበዋል። የተሰበሰቡት ለምንድን ነው? የጌታ እራት ለመውሰድ። ሐዋርያው ቅዱስ ጳውሎስ ምን ይላል? በዚያ ተደስቼ አይደለም ትእዛዝ እየሰጠሁ ያለሁት፣ ይልቁንም እንዲህ ይላቸዋል፣ ልብ በሉ። በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁና በለው፣ በአንድ በኩልም አምናለሁ። ይሄ ሊሆን ግድ ነው ይላል ጳውሎስ። በመካከላችሁ መለያየት እንዳለ አምናለሁ። አሁን በኦንላይን ላይ የጌታ እራት ለምንሰጣቸው ሰዎች አጥቢያ ቤተክርስቲያናቸው ካሉ ሰዎች ጋር እነሱ ሰፈር ካሉ አገልጋዮች ጋር እንዴት ናቸው? በምን እርግጠኛ መሆን ተቻለ? በምን እርግጠኛ መሆን ተቻለ? ፈገግ አልኩኝና አይ እኛ የጌታ እራት የምንጠቀመው አንድ ህብስትና አልኳቸው ሲሉኝ የተጨመቀ wine ወይም የቪንቶ የሚሉትን ነው የምንጠቀመው አልኳቸው። ለምንድን ነው እሱ አልኮሉን wine የማትጠቀሙት አሉኝ። አይ ትክክል አይመስለንም አልኳቸው። ከዛ እንደዚህ አሉኝ፣ ይገርመሃል አሉኝ፣ እኛም ጋር እንደዚህ ነው የምናረገው። ለምን እንደምናረግ ታውቃለህ ግን አሉኝ አልኳቸው። ለጌታ እራት ብለን ካቀመስናቸው ከ church ሲወጡ ቀጥታ የሚሄዱት ሌላ ቦታ ነው፣ ሊቆሙ አይችሉም። የሚያሳስባቸው የኢየሱስ ክርስቶስን ሞትና ትንሣኤ ሳይሆን የሚያሳስባቸው ሌላ ነገር ነው። ወደ ሌላ ነው ይዟቸው ጥርግ የሚለው እና ዓላማውን ይስታል አሉ። እዚህ ቆሮንቶስ ቤተክርስቲያንም ውስጥ ዓላማውን የሳተ የጌታ እራት ነበር የነበረው። የተሰጠበትን ዓላማ የሳተ የጌታ እራት የሚገርም መለያየት ነው የነበረው። አንዳንዶቹ እስኪሰክሩ ድረስ የሚጠጡት wine ይዘው መጥተዋል። አንዳንዶቹ የሚርባቸው ስለሆኑ ድሆች ስለሆኑ የሆነ ቅንጥብጣቢ ነገር ይዘው መጥተዋል። ምን እንደሆነ አይታወቅም። በደንብ አድርጋችሁ ስሙኝ። እነዚህ ሰዎች በኦንላይን አይደለም የተሰበሰቡት፣ በአካል ነው የተሰበሰቡት። የጌታ እራት እንዳይሆን ያደረገው ነገር ምንድን ነው? እሱ ሁሉ ሰው ከቤቱ ሰፍሮ ይዞ ስለመጣ አይደለም አለ ጳውሎስ። አይደለም ሁሉ ሰው ከቤቱ የሚመቸውን ነገር ሰብስቦ ይዞ መጥቶ በአካል ተገናኝ። ልብ አድርጋችሁ ስሙ። በአካል መገናኘት አንድ ነገር ነው። ከየቤታችን ደግሞ ያለውን ነገር አጠራቅሞ መምጣት ሌላ ነገር ነው። እና ሐዋርያው ቅዱስ ጳውሎስ no አይደለም አለ። ለምን ሲባል አንዱ የጌታ እራት ብሎ ቅልጥም ይዞ መጥቷል። አንዱ የጌታ እራት ብሎ ደግሞ የሆነች ብጣሽ ቂጣ ይዞ መጥቷል። ስለዚህ የማንኛችሁ ነው ልክ? ስለዚህ አሁን እየወሰዳችሁት ያላችሁት የጌታ እራት አይደለም። ኤርሚያስ አበበ ሰምተኛል?
በደንብ ፓስተር፣ በደንብ።
ቅዱስ ቃሉ የሚለው ይህንን ነው። የጌታ እራት አይደለም። ታዲያ ምን ሊሆን ይችላል? የኦንላይን ግርግር ሊሆን ይችላል። የቲክቶክ ግርግር ሊሆን ይችላል። የቲክቶክ የጌታ እራት የተሰጠበት ዓላማ አለው፣ የተሰጠበት አግባብ አለው። ቅዱስ ቃሉ የጌታ እራት አይለውም። ልብ በሉ። ሰዎቹ በኦንላይን አለ በአካል ተገናኝተው ግን ከየጓዳቸው የወጣውን ይዘው ስለመጡ የጌታ እራት አይደለም አላቸው። ስለዚህ በየጓዳችሁ ያገኛችሁትን ነገር ያገኛችሁትን የየራሳችሁን ነገር አንስታችሁ ጎርሳችሁ ጎርሳችሁ የጌታ እራት አትበሉ። በቃ የፍቅር ዝም ብለን እኛ በፍቅር የምንበላው ማዕድ ልትሉት የፍቅር ማዕድ ልትሉት ትችላላችሁ። እንደ ቅዱሳን በቃ ፍቅራችሁን ልትገላለጡ በቃ በዚህ በቲክታክ ላይ አርጉት ብሉ፣ ምን ችግር አለ? የጌታ እራት ግን አትበሉት። የጌታ እራት አይደለም፣ አይገናኝም።
በወንጌላውያን አማኞች ዘንድም እንደዚህ አይነት የጌታ እራት ልማድ የለንም። ለምን? ቅዱስ ቃሉ ስለማይል፣ ቅዱስ ቃሉ ስለማይል፣ ቅዱስ ቃሉ ስለማይል። የጌታ እራት ነው የምንል ከሆነ ግን ምን ሊሆን እንደሚችል ሐዋርያው እንዲህ ብሎ ይናገራል። የእግዚአብሔርን ማህበር ትንቃላችሁን ይላል። የእግዚአብሔርን ማህበር ትንቃላችሁ ወይ? እንደዚህ በማድረግ so የጌታ እራት ያልሆነን ነገር የጌታ እራት ብሎ መሰየም ወይም የጌታ እራት ብሎ ማድረግ የእግዚአብሔርን ማህበር መናቅ ነው። የእግዚአብሔርን ማህበር ቤተክርስቲያንን መናቅ የቤተ ክርስቲያንን ራስ መናቅ ነው። ስለዚህ ጥንቃቄ ያሻዋል። ስለዚህ ሐዋርያው ቅዱስ ጳውሎስ በዚህ ጉዳይ ላይ ላመስግናችሁ ወይ ብሎ ይጠይቃል። በጣም ደስ የሚለው ነገር አንዳንዶቻችሁ አሁን በዚህ ጉዳይ ለምን ይነገራል፣ ለምን ፓስተር ታሪኳን በዚህ ጉዳይ ያወራል የምትሉ ሰዎች ሐዋርያው ጳውሎስን ተከትዬ ነው የማወራው። እንደዚህ ይላችኋል፣ ወይስ የእግዚአብሔር ማህበር ትንቃላችሁን? አንዳችም የሌላቸውን ታሳፍራላችሁን? ምን ልበላችሁ? በዚህ ነገር ላመስግናችሁን? አላመሰግናችሁም። እኔም አላመሰግናችሁም። ኦንላይን ላይ የጌታ እራት ያላችሁ ወንድሞቼን እና እህቶቼን አላመሰግናችሁም። በእግዚአብሔር ቃል ግን የምመክራችሁ ተሳስታችኋል። ማጥፋታችሁን admit አድርጉ፣ ሌሎች እንዳይደፋፈሩበት በዚህ ስህተት ቅዱስ ቃሉ በሚለው መሰረት ወደ ቤተ ክርስቲያን ተመለሱ። እዛ ሂዱና committed ሆናችሁ የጌታን ራት ውሰዱ። በመጨረሻ እንዴት ነው እሱ የጌታ ራት የሚወሰደው በቤተ ክርስቲያን? ሐዋርያው ቅዱስ ጳውሎስ ቁጥር 23 ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ሰፈር ውስጥ ፈጥሬዋለሁ አይልህም ጳውሎስ። ሐዋርያዊ ቅብብሎሽ ይኸው ሐዋርያዊ ቅብብሎሽ ሐዋርያው ያቀበለው ለቆሮንቶስ ቤተክርስቲያን ያቀበለው እና የጻፈው ያቀበላትን ነገር ጽፏል። ከጻፈው ላይ ደግሞ እኛ ተቀብለናል። ስለዚህ ሐዋርያዊ ቅብብሎሽ ማጋ እንዳለ ማየት ይቻላል። ከጌታ እራት ትርጉም ከስርዓቱ ከዓላማው ጭምር ጳውሎስ እንዲህ ይላል፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ስሙ ይባረክ። ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራ አንስቶ አመሰገነ፣ ቆርሶ እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህንን ለመታሰቢያዬ አድርጉት አለ ይላል። ሐዋርያው ያቀበለን ይህንን ለመታሰቢያዬ አድርጉት እንጂ ስጋዬን የበላ ደሜን የጠጣ መንግስተ ሰማይ ይገባል ብላችሁ ስበኩ አላለንም፣ አልሰማንም። ሐዋርያው እንዲህ አይነት ትምህርት የለውም። እርሱ ከጌታ ተቀበልኩት ያለው ጌታ ኢየሱስ ቃል በቃል የተናገረውን ንግግር ተናግሮ ሲያበቃ ይሄንን ለመታሰቢያ አድርጉት አለ። እንደዚሁም ከራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይሄንን ለመታሰቢያዬ አድርጉት አለ። ሐዋርያዊ ቅብብል በወንጌላውያን አማኞች ዘንድ በደንብ አለ። ኢየሱስ ክርስቶስ የተናገረውን ነገር ቃል በቃል ተናግሮ ለቆሮንቶስ ቤተክርስቲያን ሰጠ። ከዚያስ ለምንድን ነው እሱ መታሰቢያውን የምናደርገው የጌታን እራት የምንወስደው? መንግስተ ሰማይ ለመግባት no። ቁጥር 26ን ተመልከት ሐዋርያው ምን እንደሚል፣ ይህን እንጀራ በበላችሁ ጊዜ ሁሉ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ለምን? እንደ ትኩስ በውስጣችን ስለሚቀሰቀስ ስለምናስበው፣ አየኸው፣ ትዝ ስለሚለን የማዳኑ ስራ የመስቀሉ ስራ መተን ይህን ቲክቶክ ከፍተን ኢየሱስ ብቻ ነው የሚያድነው ብለን እንጮኻለን። ቀስ ብለህ አትናገርም ወይ አንተ ሰውዬ ምን ያስጮሃል ካልከኝ፣ እንዴት ነው እሱ አሁን ያን የመስቀል ነገር እያሰብኩ ቀስ ብዬ ላወራ የምችለው? ወዳጄ የጌታ እራት ይሄን ነው የሚፈጥረው እንጂ አፍህን በነጠላ ሸብበህ መንግስተ ሰማይ ለመግባት የምትሄድበት አይደለም። ለቤተ ክርስቲያን የተሰጠበት ምክንያት ቤተ ክርስቲያን ተልኮዋ ላይ ሁል ጊዜ remind እንድትሆን፣ ተልኮዋ ላይ ሁል ጊዜ energetic እንድትሆን፣ ሞቱና ትንሣኤው ለዓለም የመጨረሻው ወሳኝ መልእክት ስለሆነ ዓለም ያለ ኢየሱስ ክርስቶስ ስለማይድን ያለ ሞቱና ያለ ትንሣኤው ድህነት የሚባል ነገር ስለሌለ ሰው ወደ ገሃነም ስለሚወርድ በክርስቶስ ኢየሱስ ሞትና ትንሣኤ ያላመነ ማንም ይሁን አይሁዳዊ ይሁን አሕዛብ፣ ቄስ ይሁን ሼካ፣ ሀብታም ይሁን ድሃ፣ ፖለቲከኛ ይሁን ተራ ሰው፣ ሰባኪ ይሁን ምን፣ ማንም ሰው የኢየሱስ ክርስቶስን ሞትና ትንሣኤ ያላመነ በኢየሱስ ክርስቶስ አዳኝነት ያላመነ ማንም ሰው የዘላለም ሞት ፍርድ በላዩ ላይ አለ። ይሄንን በመንፈስ ቅዱስ እንድንናገር ከህብስቱ በበላን ጊዜ ከዋይኑ በጠጣን ጊዜ ሁላችን በአንድ መንፈስ እንድንነሳ የጌታ እራት ለዚህ ነው የሚሰጠው። ዮሐንስ ወንጌል ምዕራፍ 6ን ለብቻው አንብበው፣ በአውዱ ነው እያስተማርኩ ያለሁት። በአውዱ አንብበው። ጨርሶ ከዚህ ጋር አይገናኝም። ጨርሶ ቅዱስ ቃሉ የሚናገረው ይህንን ነው። ከዛ ቁጥር 27 ጀምሮ ያለውን ነገር ልንገራችሁና እናብቃ። ስለዚህ ይላል ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ምን ሳይለው? ሳይገባው። የጌታን እራት ለምን እንደሚወስድ ቅዱስ ቃሉ የሚለው ነገር ሳይገባው። በኦንላይን የምናደርገው ነገር ሰዎቹ ገብቷቸዋል የጌታ እራት ወይስ እኛን ስለሚወዱን የእኛን ጸሎት ስለሚወዱ እኛ ቤት ውስጥ ያለውን ነገር ስለሚወዱ ዝም ብሎ በስሜት ተገፋፍተው አደረጉት ነው? ገብቷቸዋል ወይ? ሳይገባው የሚበላ ዕዳ አለበት። የጌታ እራት መቀለጃ አይደለም። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ መካከል ወይም በእናንተ ዘንድ የደከሙ የታመሙ ብዙዎች አሉ። ሰዎች ሳይገባቸው፣ ሰዎች ስለ ጌታ እራት ሳይገነዘቡ፣ ይሄንን እርግጠኛ ሳንሆን ኃላፊነት ወስደን የጌታ እራት ውሰዱ ብሎ ማድረግ በጣም ትልቅ ስህተት ነው የሚሆነው። ስለዚህ ኦንላይን ላይ የምናገኛቸውን ሰዎች ምናልባት የዛን ቀን የጌታ እራት ብለን በሰየምነው ቀን ላይ ሊሆን ይችላል የመጡት፣ እግር ጥሏቸው እኛ አስተምረን እኛ አጥምቀን ደቀ መዝሙር አድርገን ሕይወታቸውን የምናቅ የገባቸው የተረዱ ሰዎች ናቸው ወይ? እርግጠኛ አይደለሁም ስለሱ ዘመዶቼ። ስለዚህ ይሄ የጌታ እራት ሊባል አይችልም። ቅዱስ ቃሉ የጌታ እራት የሚለው ይሄንን ነው። በዚህ አግባብ የማይወስዱ ሰዎች ቅዱስ ቃሉ እንደሚል ሊሞቱ ይችላሉ ይላል። እናንተ መካከል አንዳንዶች ሞተዋል ይላል፣ አንቀላፍተዋል ይላል፣ ታመዋል ይላል። ስለዚህ እንዳይፈረድብን ከዓለም ጋር ራሳችንን እንመርምር ብሎ የእግዚአብሔር ቃል ይናገራል። ስናጠቃልል የጌታ እራት ለቤተ ክርስቲያን የተሰጠው በቤተ ክርስቲያን ውስጥ ነው የሚፈጸመው። ቤተ ክርስቲያን በኦንላይን ልታገኟት አትችሉም። በኦንላይን የምታገኙት ወይ ታሪኩን ወይ ዳጊን ወይ ኤርሚያስን ነው። ሊያስተምሯችሁ ይችላሉ፣ ሊሰብኳችሁ ይችላሉ፣ ወንጌል ሊነግሯችሁ ይችላሉ። ቤተ ክርስቲያን ውስጥ ግን እናንተ አንዱን መንፈስ እናንተ በክርስቶስ ኢየሱስ ባመናችሁ ጊዜ የተቀበላችሁትን ያን አንድ መንፈስ የተቀበሉ እረኛ ያለበት ሕይወታችሁ የሚጠየቅበት ደቀ መዝሙር የምትደረጉበት ደቀ መዝሙር የምትደረጉበት መባ አስራት ከፍላችሁ የምትሄዱበት አላልኩም እኔ። ደቀ መዝሙር የምትደረጉበት፣ የምታገለግሉበት፣ የምትገለገሉበት፣ የምትጠየቁበት፣ የምትጠይቁበት እዛ የጌታ እራት እንደገባችሁ የኢየሱስ ክርስቶስ ሞትና ትንሣኤ እንደገባችሁ በሚያውቁ አገልጋዮች እጅ ነው የሚሰጠው። እዚያ ነው የሚወሰደው። ከዚያ ውጭ የሆነው ዝም ብላችሁ ልትበሉ ትችላላችሁ። የጌታ እራት ግን ሊሆን አይችልም። እግዚአብሔር ይስጥልኝ።
ፓስተር፣ የጌታ እግዚአብሔር ዘመንህን ይባርክ። ተባረክልን። በጣም ነው የምናመሰግነው። እንግዲህ እዚህ ላይ እኔ ምንም የምጨምረው ነገር የለም ወንድሞች እናቶች፣ ምንም የምጨምረው ነገር የለም። የቃሉ እውነት ይሄ ነው። ህይወታችን የምንገዛበት የተገዛንበትም ለዘላለምም የምንገዛለትም የአምላካችን የእግዚአብሔር ቃል ይሄንን ይላል።